ሰላም ጤና ይስጥልን ውድና የተከበራችሁ የዝግጅታችን ተከታታዮች እንደምን ሰነበታችሁ? ለዕለቱ ወዳዘጋጀነው መረጃዎች እናልፋለን። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በኢፌዴሪ ኤምባሲ ሪያድ 13ኛው የብሔራዊ የሰንደቅ ዓላማ ቀን በዓል ተከበረ። በአገር አቀፍ ደረጃ ለ13ኛ ጊዜ ብሔራዊ የሰንደቅ ዓላማ ቀን በአገራችን መከበሩ ይታወቃል። ይህ የሰንደቅ ዓላማ ቀን በኤምባሲው ግቢ ሐሙስ ጥቅምት 5 ቀን 2013 ዓ.ም ሰንደቅ ዓላማችን ለሰላማችን፣ ለአብሮነታችንና ለሀገራዊ ብልጽግናችን በሚል መሪ ቃል ተከብሯል። ክቡር አምባሳደር አብዱልአዚዝ አህመድ እንደገለጹት 13ኛውን የብሔራዊ የሰንደቅ ዓላማ ቀንን በምናከብርበት ጊዜ ይበልጥ የጋራ አንድነታችንን አጠናክረን ሀገራችንን ወደ ብልጽግና የምናሻገርበት ዓላማ የያዘ መሆን እንዳለበትና አንድነትን በማጠናከር ያሉብንን ችግሮች በብቃት በመወጣት ሁሉም በጋራ በመሆን ለኢትዮጵያ ብልጽግና ኃላፊነት በመውሰድ እንዲሰራ መልእክት አስተላልፈዋል። 13ኛው ብሔራዊ የሰንደቅ ዓላማ ቀን የኤምባሲው ማህበረሰብና በሪያድ የኢትዮጵያ ኮሚኒቲ ማህበር ተወካዮች በተገኙበት ሰንደቅ ዓላማውን በመስቀል አክብረዋል። 357 ኢትዮጵያውያን ዜጎች ከሳውዲ አረቢያ ወደ አገራቸው ተመለሱ። 357 ኢትዮጵያውያን ዜጎቻችን ጥቅምት 6 ቀን 2013 ዓ.ም ከሳውዲ አረቢያ ሪያድ ወደ አገራቸው ተመልሰዋል። ዜጎቻችን ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የውጭ ጉዳይ ሚኒስቴር ቆንስላ ጉዳዮች ዳይሬክተር ጀነራል አቶ መስፍን ገብረ ማርያምን ጨምሮ ጉዳዩ ከሚመለከታቸው መስሪያ ቤቶች የተውጣጡ ከፍተኛ የስራ ኃላፊዎች አቀባበል አድርገውላቸዋል። ከዛሬዎቹ ተመላሾች ውስጥ 262ቱ ሴቶች ሲሆኑ 95ቱ ደግሞ ሕፃናት ናቸው። የኢፌዴሪ የውጭ ጉዳይ ሚኒስቴር የቃል አቀባይ ጽሕፈት ቤት ሳምንታዊ ጋዜጣዊ መግለጫ ሰጠ። የኢፌዴሪ የውጭ ጉዳይ ሚኒስቴር ቃል አቀባይ ክቡር አምባሳደር ዲና ሙፍቲ ከሀገራችን የውጭ ግንኙነትና የዲፕሎማሲ ስራዎች ጋር በተያያዘ አርብ ጥቅምት 6 ቀን 2013 ዓ.ም ለአገር ውስጥና መቀመጫቸውን አዲስ አበባ ላደረጉ የውጭ አገር ጋዜጠኞች በወቅታዊ ጉዳዮች ዙሪያ ጋዜጣዊ መግለጫ ሰጥተዋል። ክቡር አምባሳደር ዲና በመግለጫቸው በመስሪያ ቤቱ ባለፉት 3 ሳምንታት የተከናወኑ የውጭ ግንኙነት የሁለትዮሽና የባለብዙ ወገን የዲፕሎማሲ ስራዎች ከኢኮኖሚ ዲፕሎማሲና ከዜጋ ተኮር አንጻር የተሰሩ ስራዎችን በመግለጫቸው አብራርተዋል። በዚሁ መሰረት ክቡር አምባሳደር ዲና ሙፍቲ የዜጋ ተኮር ዲፕሎማሲን በተመለከተ ባለፉት 3 ሳምንታት ውስጥ በተለያዩ ሀገራት በተለያየ ችግር ውስጥ ይኖሩ የነበሩ 993 ዜጎቻችን ከሀገሮችና ከዓለም አቀፍ ተቋማት ጋር በመተባበር የጉዞ ሰነድና አስፈላጊውን በማሟላት ወደ ኢትዮጵያ እንዲመለሱ መደረጉን፣ ከእነዚህ ውስጥ 953 ከሳውዲ አረቢያ፣ 5 ከታንዛኒያ እና 35 ደግሞ ከጅቡቲ የተመለሱ መሆናቸውን አምባሳደር ዲና ገልጸዋል። ከዚህ ባለፈ ከዜጎች ጋር በተያያዘ የአውሮፓ ህብረት በምክትል ፕሬዝዳንት ማዕረግ የውጭ ግንኙነትና የደህንነት ፖሊሲ ኃላፊ ጆሴፍ ቦሬል በኢትዮጵያ ጉብኝት ባደረጉ ወቅት በአዲስ አበባ የሚገኘውን የዓለም አቀፍ ፍልሰተኞች ድርጅት የተመላሾች ጊዜያዊ መቆያ ጣቢያ እንዲጎበኙ መደረጉንና ከስደተኞች ጋር በተያያዘ ውይይት መደረጉ ተገልጿል። ኢትዮጵያ ተመላሾችን ከመካከለኛው ምስራቅ ስታመጣ ክብራቸውን በጠበቀ መልኩ መሆኑንና ወቅቱ የኮቪድ ወረርሽኝ ያለበት በመሆኑ ከሚመለከታቸው መስሪያ ቤቶች ጋር በመተባበር የማቆያ ጣቢያዎችን በማዘጋጀትና ተመርምረው ነፃ ሲሆኑ ብቻ ወደ ህብረተሰቡ እንዲቀላቀሉ ሲደረግ መቆየቱንና በዘላቂነት እንዲቋቋሙ እየተሰራ እንደሆነ ተብራርቷል። ከዚህ ባለፈ ክብርት ሚኒስትር ዴኤታ ወይዘሮ ጽዮን ተክሉ መቀመጫቸውን አዲስ አበባ ካደረጉት የሳውዲ አረቢያ አምባሳደር ጋር ተገናኝተው ዜጎቻችን በመመለስ ሂደትና በየመን የሚገኙ ዜጎቻችን በሳውዲ አረቢያ በኩል ወደ አገራቸው ስለሚመለሱበት ሁኔታ ምክክር ማድረጋቸውም በመግለጫው ተብራርቷል። የተከበራችሁ የዝግጅታችን ተከታታዮች፣ እስካሁን አብራችሁን በመቆየታችሁ እያመሰገንን ለሁላችሁም መልካሙን ሁሉ በመመኘት እንሰናበታለን። ደህና ሁኑ።